በተለያዩ ጊዜያቶች የአገልግሎቱን አሰጣጥ ላይ ቅሬታ ሲነሳበት የቆየ ተቋም ነው። በተለይ ከአሰራሩ ውስብስብነት የተነሳ ይህ ተቋም ያሉበትን ዘርፈ ብዙ ችግሮች ለመቅረፍ ስር ነቀል የሆነ ለውጥ ማምጣት እንዳለበት በመታሰቡ ከ2011 ዓ.ም አንስቶ ጉምሩክ ኮሚሽን ለሀገሪቱ ገቢና ወጪ ንግድ ከፍተኛ አስተዋጽኦ ያለው በመሆኑ ብቻ ሳይሆን ሕገወጡን የኮንትሮባንድ እንቅስቃሴን በመከላከል ረገድ ያለው የጎላ ድርሻ የማይታመን በመሆኑ ጭምር ይህንን ተቋም ማዘመን ግድም ይላል። ከአቶ ደበሌ ቃበታ ጋር በዚህና ተያያዥ ጉዳዮች ጋር ቆይታ አድርገናል።
የጉምሩክ ኮሚሽን ያው እንደምናውቀው ከ2011 ጀምሮ በጣም ሰፊ የሆኑ የሪፎርም ስራዎች ውስጥ ያለና የሚገኝ ተቋም ነው። እንግዲህ የተቋም ሪፎርም ውስጥ የሚገኝ ተቋም ነው ማለት የጉምሩክ ኮሚሽን ከሚጠበቅበት አገራዊ ኃላፊነት አኳያ በጣም ጠንካራ የሆነ ተቋም አድርጎ መገንባት፣ ለቀጣይ ስራዎቹ መሰረት ሊሆን የሚችል ተቋም ሆኖ እንዲገነባ ማድረግ አስፈላጊ በመሆኑ 2011 ጀምሮ ይህንን ስራ በጣም በተጠናከረ መልክ ነው እየሰራን ያለ ነው። እንግዲህ ኃላፊነቱን በብቃት ለመወጣት የሚያስችለው ተቋማዊ ብቁነት ያስፈልጋል ማለት በአንድ በኩል ተቋሙ ስራውን ሊያሰራው የሚችል ጠንካራ structure ሊኖረው ያስፈልጋል ማለት ነው። በሁሉም ደረጃ በዚህ ደረጃ ከዋና መስሪያ ቤት ጀምሮ በሁሉም ቅርንጫፍ ጽሕፈት ቤቶችና በተለይ አጠቃላይ ወደ 18 የሚሆኑ ቅርንጫፍ ጽሕፈት ቤቶች በሀገር ውስጥና በውጭ ሀገር ጭምር ባሉን ቅርንጫፍ ጽሕፈት ቤቶችና በበርካታ ከ100 በላይ በሆኑ የጉምሩክ መቆጣጠሪያ ጣቢያዎቻችን ላይ ሰፊ የሆነ የተቋም ሪፎርም ስራዎች መሰራት አለባቸው በሚል በዚህ ዙሪያ 2011 የጀመረ ግን 12ም 13ም በተለያየ መልክ ስር እንዲሰድ፣ ጥንካሬው ተቋማዊ መሰረቱና ጥንካሬው ስር እንዲሰድ ለማድረግ የሚያስችል የተቋማዊ structure የማጠናከር ስራዎች በስፋት ሲሰሩ ነው የቆዩት። በአጠቃላይ እንግዲህ ኮሚሽኑ ተቋማዊ structure ኡን አጠናክሮ በሁሉም አቅጣጫ የሚሰጣቸው የጉምሩክ የወጪም የገቢም አገልግሎቶች በብቁ ለመስጠት፣ በብቃት ለመስጠት እንዲያስችለው ስራዎቹን ዝርዝር ባህሪያትን ግምት ውስጥ ያስገባ አወቃቀር አደረጃጀት ያስፈልገዋል። ለምሳሌ ጅቡቲን በምንወስድበት ጊዜ ጅቡቲ ላይ የሚሰጣቸው አገልግሎቶችና የጉምሩክ አገልግሎትና ታጁራ ላይ የሚሰጠው የ customs አገልግሎት አንድም የሆኑ ወይም ተመሳሳይ የሆኑና የሚለያይባቸው ባህሪያትም አሏቸው። በተመሳሳይ ሁሉም branch ኦቻችን፣ ሀገር ውስጥ ያሉ branch ኦቻችንን በምንወስድበት ወቅት አንዳንዶቹ የተወሰነ ገቢ ግን በከፍተኛ ደረጃ ደግሞ ኮንትሮባንድና የህገወጥ ንግድን የመከላከል ኃላፊነት ይሸከማሉ። አንዳንዶቹ ደግሞ almost 100% ሊባል በሚችል ደረጃ የገቢ ንግድ ስርዓታችን የሚያመነጨውን ገቢ በብቃት የመሰብሰብ ኃላፊነት ይጣልባቸዋል። ለምሳሌ እንደ ሞጆን የወሰን እንደሆነ፣ አንዳንዶቹ ደግሞ ከፍተኛ የሆነ facilitation ደግሞ የሚፈለግባቸው አሉ። ገቢም ይሰበስባሉ በብቃት፣ ከዛ ውጭ ደግሞ ከፍተኛ የሆነ የጉምሩክ facilitation ወይም የንግድ ማሳለጥ ስራን በከፍተኛ ደረጃ የሚፈለግባቸው ደግሞ አሉ። ለምሳሌ እንደ ኤርፖርት ጉምሩክ፣ እንደ ቃሊቲ፣ እንደ አዳማ የመሳሰሉት እና ሐዋሳን የወሰን እንደሆነ ገቢ መሰብሰብም ከዛ ባለፈም ደግሞ የማምረት ስራዎቻችንን፣ የኢንዱስትሪ ስራዎቻችንን በከፍተኛ ደረጃ የማገዝ ስራም ኃላፊነት ያለባቸው አሉና የተለያየ ባህሪ ያለው ስራ አላቸው ማለት ነው። ስለዚህ ተቋማዊ ሪፎርሙና የተቋማዊ structuring ስራው ነባራዊ ኃላፊነቶቻቸውን እና የሚጠበቅባቸው ቀጣይ ኃላፊነትን ጭምር ግምት ውስጥ ያስገባ አወቃቀር ከጊዜ ወደ ጊዜ ያዩ ለንግድ ማሳለጡ ምቹ መደላድል፣ ምቹ አቅም መፍጠር በሚያስችላቸው መልክ የተከታተሉ መገንባትን ይፈልጋልና የተቋማዊ structure ወይም የተቋማዊ የ structure reform ስራ ስንል እንደነዚህ ያሉ ተከታታይ የሆኑ የሪፎርም ስራዎችን ስናካሄድ መጥተናል።
ውስብስብ የሆኑ የተለያዩ የሕግ ማዕቀፎች የጉምሩክ ስርዓቱ እንዲቀላጠፍ የማድረጋቸው አቅም ዝቅተኛ መሆኑ ይታመናል። ይህ ብቻ ሳይሆን ሀገሪቱ በምትዋሰንባቸው ድንበሮች ላይ በሚገኙ ወደቦችን በጋራ ተጠቃሚነትን ባማከለ መልኩ መሰራት መጀመሩ ለለውጡ አንዱ ማሳያ ነው ባይ ናቸው።
በርበራ ወደብ ለምሳሌ በቅርቡ ወደ ለኢትዮጵያ አገልግሎት መስጠት በሚያስችል ቁመና ላይ እንዲገኝ የተደረገበት ሁኔታ አለ። እሱን ተከትለን የምንፈጥረው ተቋማዊ አደረጃጀት አለ። ነገ የኬንያው ላሙ ወደብ ላይ በተመሳሳይ፣ ይህ ብቻ አይደለም፣ ኢንዱስትሪ ፓርኮቻችን ከጊዜ ወደ ጊዜ እየተስፋፉ ነው። እነሱን ተከትለን አዳዲስ የኮሚሽኑ አዳዲስ structure ኦች እንሰራለን እና የተቋማዊ የሪፎርም structure ስራው አገራችንን ወጪና ገቢ እና manufacturing ሂደቱን በሚገባ አንብቦ ተረድቶ እነሱን መደገፍ፣ እነሱን ማሳለጥ በሚያስችላቸው ቁመና ላይ እንዲመሰረት፣ እንዲደገፍ የማድረግ ስራዎች በተከታታይ ነው እየሰራን ያለ ነው እና 2013 ላይ በዚህ ዙሪያ በጣም ሰፊ የሆኑ ስራዎች እየሰራንበት ሁኔታ አለ። ከዚህ ውጪ ጉምሩክ በባህሪው ስራውን የሚያከናውንባቸው በጣም በርካታ የሆኑ የህግ ማዕቀፎች ውስጥ ነው ስራ የሚያከናውነው። እንደየ ወደ ሀገራችን የሚገቡና ከሀገራችን ወደ ውጭ የሚወጡ ምርቶችን ግምት ውስጥ ባስገባ አገልግሎታቸውን ማሳለጥ በሚያስችል፣ እሱ ብቻ ሳይሆን ደግሞ የዓለም የንግድ ሁኔታውን፣ የሀገራችንን የንግድና ኢንቨስትመንት ሁኔታን በሚገባ ማሳለጥ በሚያስችል መልክ የጉምሩክ አሰራሮችን ማዘመን ሁል ጊዜ ያስፈልጋል። ትናንትና የተሻለ ህግ፣ የተሻለ መመሪያ፣ የተሻለ አሰራር መዘርጋት ብቻውን በቂ ሊሆን አይችልም። እዚህ ከወቅታዊ ሁኔታዎች ጋር፣ ከአገሪቱ የብልጽግና ፍላጎት ጋር፣ ከሀገሪቷ የአጠቃላይ የንግድና የኢንቨስትመንት እድገት ፍላጎቶች ጋር አብሮ የሚዘምን አሰራር ሁልጊዜ የተከታተሉ መፍጠር እና ተግባራዊ ማድረግ ያስፈልጋል። በዚህ ደረጃ እንግዲህ የትራንዚት ስርዓቶቻችንን የወቅቱንና ቀጣይ የሀገሪቷን የእድገት ፍላጎቶች ግምት ውስጥ ያስገባ፣ የዓለም የንግድ እንቅስቃሴ ፍላጎቶችንም ጭምር ግምት ውስጥ ያስገባ የትራንዚት ስርዓቶችን፣ ሌሎች ሀገሮች፣ ያደጉ ሀገሮች የሚጠቀሙባቸውን የትራንዚት ስርዓቶችን ግምት ውስጥ ያስገባ የትራንዚት የሪፎርም ስራዎችን apply ማድረግ ያስፈልጋል። የ customs warehouse ስርዓቶች በጣም ውስጡ በጣም በርካታ የሆነ የ warehouse scheme ስርዓቶች አሉ፣ አሰራሮች አሉት። ይህንን ተከትሎ ማዘመን ያስፈልጋል። ወደ ሀገራችን የሚገቡ እቃዎች፣ deconsolidated የምንላቸው እቃዎች የራሳቸው የሆነ ባህሪን የተናበበ አሰራሮችን establish ማድረግ ያስፈልጋል። የተያዙ የተዉ እቃዎች፣ በጊዜያዊነት ወጥተው ገብተው ተመልሰው ወጥተው እንደገና ወደ ሀገር ውስጥ የሚመለሱ እቃዎች የራሳቸው አሰራር ያስፈልጋቸዋል። ቅድሚያ ሰጥቷቸው አገልግሎት ሊሰጥባቸው የሚገቡ ገቢም ወጪ እቃዎች የራሳቸው የሆነ ስርዓት ያስፈልጋቸዋል። የቱሪስት መገልገያ እቃዎች ወደ ሀገር ውስጥ ለማስገባት እና በአጠቃላይ የ import export ስርዓቶቻችንን ከ manufacturing ስርዓታችን ጋር በሚገባ የተናበቡ አሰራሮችን ከጊዜ ወደ ጊዜ ማዘመን እጅግ ያስፈልጋል። ይሄ አንድም የሀገር የንግድ ፍላጎትን፣ የኢንቨስትመንት ፍላጎትን እና አገሪቷ በዓለም አቀፍ የንግድ ሂደት ውስጥ የምትወዳደርባቸው አቅምን ጭምር ግምት ውስጥ ያስገቡ መሆን ስላለባቸው እነዚህን ታሳቢ ያደረጉ በጣም በርካታ አሰራሮች ከጊዜ ወደ ጊዜ ሪፎርም እናደርጋቸዋለን፣ ከህግ ማዕቀፎቻችን አኳያ ማለት ነው። እና 2013 በእነዚህ ነጥቦች ዙሪያ በጣም በርካታ የሪፎርም ስራዎች ሰርተናል። እነዚህ ስራዎች ሲደማመሩ እንግዲህ የተሻለ የህግ አሰራር platform ለ customs ብቻ ሳይሆን ደግሞ ለተገልጋዮቻችን ሁሉ ይፈጥራሉ። ለኢንቨስትመንትም ለንግድ ስርዓታችንም የተሻለ የአገልግሎት platform የሚፈጥሩ ናቸው ተብሎ ታስቦ የተሰሩ ናቸው። ንግድን ከመደገፍ አኳያ ይሄ አጠቃላይ ease of doing business የሚባለውን አሰራር በሚገባ ከማሻሻል አኳያ ሊኖረው የሚችለው ድርሻ ልዩ ነው ተብሎ ስለሚታመን በዛ ደረጃ የወሰነው ሪፎርም ነው። ይሄ ሁለት በጣም መሰረታዊ ነገሮች፣ አንዱ ከጊዜ አኳያ፣ ሁለተኛ ከወጪ አኳያ አስመጪዎችና ላኪዎች ላይ የነበሩትን በጣም ብዙ የሆኑ ውጣ ውረዶች፣ ወጪዎች፣ የጊዜና የገንዘብ ብክነቶችን በከፍተኛ ደረጃ የተከላከለበት ሁኔታ አለ። ብዙ ጥቅሞችን ለአስመጪዎቻችን ለላኪዎቻችን የሰጠበት ሁኔታ አለ እና በሁለቱም scenario በ customs management system እና በአንድ መስኮት ጉምሩክ አገልግሎት ወይም የ single window በምንለው አገልግሎት በአሁኑ ሰዓት አስመጪዎች፣ ላኪዎች፣ ጉምሩክ አስተላላፊዎች፣ እቃ አስተላላፊዎች ቤታቸው ላይ፣ ኮምፒውተራቸው ላይ ወይም smart ስልኮቻቸው ላይ ሆነው customs የሚፈልጋቸው መረጃዎች በመላክ፣ የሚጠበቅባቸውን መረጃዎች በሙሉ በመላክ የጉምሩክን አገልግሎት እንዲያገኙ ማድረግ በራሱ በጣም ትልቅ እርምጃ ነው፣ ትልቅ ሪፎርም ስራ ነው እና አንዱ እሱን እንደ ትልቅ ሪፎርም ማየት እንችላለን። በዚህም ዙሪያ ያለው ግብረ መልስ በጣም ትልቅ ነው። ከዛ ባለፈ አንድ አጨቃጫቂ ነገር ሁለ ጊዜ በኢትዮጵያም በዓለምም ሁኔታ customs ውስጥ ከሚያጨቃጭቁ ነጥቦች ውስጥ አንዱ ዋጋ ነው፣ የእቃዎች ዋጋ ነው። እንግዲህ እቃ በዓለም ከጊዜ ወደ ጊዜ በጣም dynamic በሆነ ሁኔታ የሚቀያየሩ ምርቶች አሉ። እነዚህን በየጊዜው የሚቀያየሩ የምርት አይነቶች፣ እንግዲህ ምርት አይነቶች ይቀያየራሉ ማለት በዋጋ፣ በታሪፍ፣ በአይነት፣ በመጠን፣ በጥራት፣ በመለኪያ በመሳሰሉት እቃዎች ከጊዜ ወደ ጊዜ ይቀያየራሉ። Dynamic ናቸው የምንለው ለዛ ነው እና በዛው ልክ ደግሞ እንግዲህ ለማጭበርበርም ቅርብ ናቸው ማለት ነው። የሚያስመጡ ሰዎች ያነሰ ዋጋ ወይም ደግሞ ከዋጋው ጋር የማይመጣጠን ዋጋን ከፍሎ ለማለፍ ያልተገባና የተሳሳቱ መረጃዎችን በማቅረብም ጭምር የተጋለጠ ነው ማለት ነው። ከዛ ውጭ ደግሞ ይህንን የሚያስፈጽሙ አካል ደግሞ ከእቃው dynamic የመቀያየር ባህሪው ጋር በተያያዘ ከእቃው ጋር በቅርበት የመታወቅ አቅሙም ክህሎቱም የዚያን ያክል ብዙ ፈተና ይገጥመዋል። ስለዚህ በእነዚህ ምክንያቶች የተነሳ የጭቅጭቅ ምንጭ ነው ማለት ነው ዋጋና። ስለዚህ የጉምሩክ ኮሚሽን ከተቋቋመባቸው ዓላማዎች አንዱ ደግሞ ወደ ሀገር ውስጥ የሚገቡ እቃዎችን ዋጋ ይተምናል ስለሚል ጉምሩክ ወደ ሀገር ውስጥ የሚገቡ ዋጋዎችን ለመተመን ደግሞ የእቃዎችን ባህሪ በሚገባ ማወቅ ይጠበቅበታል። ስለዚህ በጤናማና ትክክለኛ መረጃ ላይ የተመሰረተ የዋጋ database ኦች ማደራጀት ይጠበቅበታል። ዋጋችንን የአገራችን የዋጋ አተማመን ስርዓት ያያቸው እንደሆነ ድሮ በእጅ ወይም ደግሞ በአይን ግምትና ዝም ብሎ የተወሰኑ ሰዎች ከእቃው ጋር የተወሰነ እውቀት ያላቸው በሚሉት ግምት እና በእጅ ተሰርቶ የሚደረግ ግምት ነው። ከዛ ትንሽ ቆይቶ ደግሞ ትንሽ መረጃዎችን አደራጅቶ still ከፍተኛ የሆነ የ manual አሰራር ነው። በዛም ጭምር ትንሽ ሰብሰብ አድርጎ list አድርጎ በ list የመወሰኑ ሂደቶችም ነበሩ። ትንሽ ከዛ አለፍ ብሎ ደግሞ በሲዲ አደራጅቶ ዋጋዎችን በሲዲ አደራጅቶ ከሲዲ 1 እስከ ሲዲ 16 የሚባለው በዛ አይነት የዋጋ ስተመን ነበር ማለት ነው። በኋላ ይሄ አሰራር ትክክለኛ የዋጋ አገማመት ስርዓትን ስለማያረጋግጥ የተሻለ የዋጋ አገማመት ስርዓት እንዲኖር ተብሎ የኢትዮጵያ Customs Valuation System ወይም የኢትዮጵያ የዋጋ አገማመት ስርዓት የሚባለው ECVS ብለን የምንጠራው ወይም ECVS 1 ወይም የኢትዮጵያ customs የኢትዮጵያ የጉምሩክ ዋጋ ስርዓት ትውልድ አንድ ብለን የምንጠራው በ Indian የጉምሩክ አካላት እንዲለማ ሆነ ሶፍትዌሩ ማለት ነው። እንግዲህ እሳቤው አንድም የተደራጀ የተሻለ ዋጋ produce ያደርጋል ነው አንዱ ECVS generation 1 የሚባለው ማለት ነው።
ከዚህ ባሻገር ጉምሩክ ኮሚሽን አገልግሎቱን የበለጠ ተደራሽ በማድረግ በኩል ለውጥ መጥቶበታል የተባለው የኦንላይን አገልግሎት አሰጣጥ አንዱ ነው። ይህ ስርዓት ባገባደድነው በጀት ዓመት መጀመሪያ ስራውን የጀመረ ሲሆን፣ ጉምሩክ በዋናነት ለገቢና ወጪ ንግዱ ላይ ለደንበኛው እርካታን ያላብስልኛል ብሎ ወረቀት አልባ በሆነ መልኩ አገልግሎቱን መስጠቱ ነው።
ጉምሩክን ከኋላ ቀር አሰራሮች የማላቀቅ ጉዳይ፣ ከ manual አሰራሮች የማላቀቅ ጉዳይ፣ ከተለምዶ አሰራሮች የማላቀቅ ጉዳይ ትልቅ ጥረት፣ ትልቅ እውቀት፣ ትልቅ ድካም፣ ትልቅ ጥረት የሚጠይቅ ስራ ነው የነበረውና ይሄ ከነበርንበት የ manual አገልግሎት ወደ ዘመነ ወይም ወረቀት አልባ ወደ ሆነው የጉምሩክ አገልግሎት የማሸጋገር ስራ ላይ በጣም ሰፊ ስራ ሰርተናል። እንግዲህ ከዚህ አኳያ ያው መስከረም 2 ላይ እንደምታውቁት አንድ ጉምሩክ ወረቀት አልባ አገልግሎትን በክቡር ጠቅላይ ሚኒስትራችን ታውጆ ሸራተን ላይ በነበረው ፕሮግራም ወደ ስራ ያስገባ ነው አንድ ትልቅ አሰራር ነው። ይሄ አሰራር ለካስተምስም ከላይ እስከታች ስራውን ለምንመራና በሂደቱ አገልግሎት ለምንሰጠው የጉምሩክ ሰራተኞችና አመራሮች በሙሉ፣ ከዛም አልፎ ለተገልጋዮቻችን በሙሉ፣ ለአስመጪዎች፣ ላኪዎች፣ ለጉምሩክ አስተላላፊዎች፣ ለእቃ አስተላላፊዎች በሙሉ ትልቅ አቅም የሚፈጥር ነው። በአጠቃላይ ደግሞ ለሀገራችን የሎጂስቲክስና የጉምሩክ አገልግሎቶች ትልቅ አቅም የሚፈጥር ነው ተብሎ ስለታመነ በዚህ ዙሪያ ላይ የሰራናቸው ስራዎች ስለ እውነት ለመናገር በጣም ትልቅ የሪፎርም ስራ ነው ብለን ነው የምናምነው። ይህንን ወደ ሶፍትዌሩ ከለማ በኋላ፣ የሙከራ ትግበራው ከተፈጸመ በኋላ እና deploy ከተደረገ በኋላ በተከታታይ ደግሞ በስራ ላይ በትክክል አገልግሎት ላይ እንዲውሉ የሚገለገሉባቸውና አገልግሎትን የሚሰጡ አካላትን በሚገባ ማሰልጠን፣ ማስረዳት፣ መከታተል፣ ሂደቱ ያሉበትን ሳንካዎች ቆጥሮ ማረም እና በተከታታይ ተጠቃሚዎች በሙሉ፣ አገልግሎት የምንሰጥ የሚጠቀሙ ወገኖቻችን በሙሉም እንዲያውቋቸውና በሕጉና በአሰራሩ መሰረት ደግሞ እንዲፈጽሙት፣ እንዲገለገሉበት ማድረግ ላይ ራሱ ይሄ የእውቀታችን አንዱ አካል፣ የአሰራራችን አንዱ አካል ሆኖ ሁል ጊዜ ከኛ ጋር ቆይቶ አሰራሮቻችን እንዲያዘምኑ ማድረግ ተከታታይ እይታ፣ ተከታታይ ድጋፍ እና ተከታታይ የእርማት ስራዎች፣ የመከታተል ስራዎች ነበሩበትና ይሄ ትልቅ አገልግሎት ሰጥቶናል ብዬ ነው የማምነው። Customs ን ማዘመን ላይ እና የአገራችንን የሎጂስቲክስ አቅም በከፍተኛ ደረጃ ማሳደግ ላይ እያመጣ ያለውን ውጤትም ለማየት ሞክረናል። እኛ ብቻ አይደለንም፣ ሌሎች አካላትም የመዘኑበት ሁኔታ አለ። በዓለም አቀፍ የሎጂስቲክስ መለኪያ ነጥቦች መሰረትም የትራንስፖርት ሚኒስቴር እና maritime በጋራ independent የሆነ ጥናት አካሂደውበታል። ምንድን ነው የጉምሩክ ወረቀት አልባ አገልግሎት ለአጠቃላይ የሀገራችን ሎጂስቲክስ ያመጣው ትሩፋት ምንድን ነው፣ ጥቅሞች ምንድን ነው የሚለው ከኛም ውጭ ሆኖ in fact እኛ በውስጣችን እለት ከእለት እንመዝነዋለን፣ supervise እናደርጋለን፣ inspect እናደርገዋለን። ያሉባቸውን ጉድለቶች በተከታታይ እናርማለን፣ ማአት feedback ኦች እንሰበስባለን።
ይሄ እንደተጠበቀ ሆኖ ግን የት አድርሶናል እንደ ሀገር የሚለው ደግሞ ቅድም እንዳልኩት የትራንስፖርት ሚኒስቴርና የማሪታይም ጉዳዮች ባለስልጣን በጋራ ያስጠናው ጥናት የነገረን ጉዳይ የሀገራችንን የሎጂስቲክስ ሁኔታን በማሻሻል በኩል customs የወሰደው የወረቀት አልባ አገልግሎቱ በከፍተኛ ደረጃ የሀገራችንን ሎጂስቲክስ ማሻሻሉን አረጋግጦልናል ማለት ነው። እና ጥናቱ የሚያሳየው ብቻውን ሲመዘን በዓለም 43ኛ ደረጃ ያሰጠበት ሁኔታ አለ ማለት ነው። Customs ን ብቻውን ብንመዝነው ኖሮ ማለት ነው። እንደ ሀገር ግን የሀገራችን ሎጂስቲክስ ወደ 2.5% ማነው ነጥብ በማሰጠት ትልቅ ድርሻ አበርክቷል ማለት ነው። እና አንዱ በዚህ ማሻሻሉን የወሰናቸው የሪፎርም ስራዎች ውጤቶቹ በዚህ ደረጃ ለማየት ሞክረናል።